እና ያቺ ልጅ አሁን ተይዛለች እያሉ ይላሉ፣ እርግጠኛ ባልሆንም ማለት ነው። እና የሆነ ልጅ ቪዲዮ ሰርቶ እንደተያዘች እየተናገረ ነው። እና ያቺ ልጅ ክፉ ነገር እንዳይደርስባት፣ እንዳትገደል
ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ።
ላረጋችሁ ነው የመጣሁት። እንግዲህ እህታችን በዱባይ የምትኖረው እህታችን ባለፈው እንግዲህ በቃላት ልውውጥ እሷን የሆነች እህታችን አከብራለሁ ብላ፣ ጥሩ ሰራች ብላ የድንግል ማርያምን ስዕል ከልጅቷ ጋር አቀነባብራ ታየች ተብሎ በተነገረበት ምክንያት ያው ባለማስተዋል ይህንን ወደ ሃይማኖት ነገር አዙረውት በጣም አናፍሰውት እህታችን ባለችበት እንድትያዝና እርምጃ እንዲወሰድባት ብዙ አይነት ነገር ቪዲዮ ሰርቶባታል፣ ብዙ ነገር ሰርተውባታል። እና ያቺ ልጅ አሁን ተይዛለች እያሉ ይላሉ፣ እርግጠኛ ባልሆንም ማለት ነው። እና የሆነ ልጅ ቪዲዮ ሰርቶ እንደተያዘች እየተናገረ ነው። እና ያቺ ልጅ ክፉ ነገር እንዳይደርስባት፣ እንዳትገደል እህት ያላችሁ፣ እናት ያላችሁ፣ ዘመድ ያላችሁ፣ ሴት የሆናችሁ እንግዲህ ወጣትነቷን ትታ፣ ትምህርቷን፣ ቤተሰቦቿን ትታ ለቤተሰቦቿ ለመለወጥ ብላ ነው ይች ልጅ የወጣችው በእርግጠኝነት በሰው ሀገር ማለት ነው። እና እባካችሁ ድምፅ እንሆናት። ምን እንዴት አድርገን ነው ድምፅ? በገንዘብ ነው? በምንድን ነው እሷን ልናስፈታት የምንችለው? እሷን ከመገደል ልናወጣት የምንችለው ምን ብናደርግ ነው? እባካችሁ እባካችሁ በእውነት እናት ያላችሁ
መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ። ሃሌሉያ በራእይ ተገርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንዴ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የዝም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃዩ ነው ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ። ለምሳሌ ሐዋርያ
الخدامة تيجي عندك جوعيها، خليها جوعانة جوعانة ما تشبعين.
حسبي الله ونعم الوكيل. السلام عليكم ورحمة الله وبركاته. حب هذه الرسالة توصل أم عمار، أم ناصر. أول شيء أم عمار، ربنا فضحك فضيحة قبل كم أسبوع. ربنا خلاكي تطلعي البنت المظلومة social media بيدك، لكن في وجهها كان تعب والظلم باين. الحمد لله تخلصت منك، خرجت من عندك. يا رب أخلص كل المظلومين يا رب العالمين. اليوم شفنا مقطع تاني، مقطع جديدة، أم ناصر أم عمار يتكلمون قدام الله وخلقه، لكن مو معقول، مو معقول. أم ناصر قالت الخدامة لما تجيبيها خليها جوعانة لا تشبعيها. يا ويلك ويلا، لا حول ولا قوة إلا بالله. يا ويلك الويلا، يا قلب القاسية. أنا أحب أذكرك يا أم ناصر لأنك أنتي شيء مهم بحياتك نسيتيه. أنا أحب أذكرك ثلاثة أشياء أنتي مرة نسيتيهم، مفروض إذا أنتي كنتي مسلمة ما كنتي تنسيهم، لكن باين ناسية. الواحد، نسيتي إنك بكرة في يجيك يوم الحساب، بكرة يوم القيامة، حاسبوا أنفسكم قبل أن تحاسبوا. نسيتي إنك في يجيك يوم الحساب، هذا لسانك تتقفل، كل واحد ما عمله، كل المظلوم ياخذ حقه، انت نسيتيها، المفروض ما كنت تنسي. شيء تاني حب أذكرك إياها، قلتي أكلوا ولا ما أكلوا زي التراب، لكن انت كمان تراب، ترجعي التراب، يعني كل بني آدم تراب يرجع للتراب. انت نسيتيها، المفروض ما تنسي، لازم حطيها هنا. الشيء الثالث اللي تتكلمي عنه الطعام، هذا الطعام انت بعد ما تطعمي، بعد ما تشبعين كم ساعة تروحي الحمام وخلص، لكن البنت ما تأكليها، تشغليها طول النهار. هي مو همارة ولا هي مو كهرباء، هي بني آدم زيك، لكن هذا الرزق اللي رزقك، اللي خلقك انت خلقها هي، لكن يؤتي من يشاء. ربنا ما يظلم أحد، لكن انت مرة ظالمة. يا رب إذا في أحد عندك يشتغل يا رب يطلعها بخير السلامة. لكن انت أتمنى لك شيء واحد، أتمنى لك شيء واحد، يا رب يا رب هنا في الدنيا يدوقك الجوع، يا رب انت وعيالك تدوقينها الجوع. السلام عليكم ሁላችሁም የሀበሻ ልጆች።
ነገሩን ወይም በሰራሁት በሰዓቱ ሳላቅ ሰይጣን አሳስቶኝም ሆነ በንዴት ተገባፍቼ ባደረግኩት ነገር በጣም ይቅርታ። እኔ በበኩሌ እያልኩ ያለሁት ማለት ነው። ለአንቺ በዛ ሰዓት አንቺን ታስቀይምም በአንቺ ዙሪያም የነበሩ ጓደኞችሽም ካሉ እንደዚህ ነው እኔ ይቅርታ የምጠይቀው።
አሁን ስለ ሁለታችሁ ነገር ኬሪያ፣ ቆይ ኬሪያ አንድ ነገር አስተካኪ። እውነት ለመናገር ከሆነ ማለት ቆይ መሲ አንቺም አንዴ ከአሁን በኋላ ይቅርታ መሲ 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 በአላህ ከይቅርታ ጋር አንዴ ስጭኝ እስኪ መሲ።
ስለነበሩ ሰዎች አይመለከተኝም። ያ ግማሻቸው account ኣቸው ዘግተዋል፣ ግማሻቸው አሉ። እኔና አንቺ የምናወራው ስለ እኔና አንቺ ብቻ ነው። እኔና አንቺ ከታረቀን እኔና አንቺ
እኔ ግን የለብኝም አልኩሽ እኮ።
ቆይ ለእኔ አንዴ እድል ስጡኝ እስኪ፣ እየተደማመጥን ብንሄድ ይሻላል። ትልልቅ ሰዎች ነን።
እኔ ስለ ሰው አልጨነቅም። ስለ አንቺ ስለ ናስር መቶ ስለሚያወራኝ ስለ comment አልጨነቅም።
አንደኛ መሲ ቆይ መሲ አንዴ አሁን comment ላይ የምጽፉ ሰዎች ብዙ ነገር ቆይ መሲ ቆይ ኬሪያ አንዴ፣ እኔ ግልጽ ነው የምናገረው።
ወላሂ እኔ በ comment አላየሁም። አይኔ ተፈትኝ።
By the way እኔ ውሸት አልወድም እውነት ለመናገር ከሆነ comment ላይ መጥቶ ሰዎች አማራን ስለተሳደበች ይቅርታ ትጠይቅ የሚሉ ሰዎች ካሉ ከይቅርታ ጋር እኛ እያወራን ያለነው ስለ ብሔር ሳይሆን ስለ አንቺና ስለ መሲ ነው።
እኔና እኔን ክያን ካስቀየሙ እኔ ነገ ጠዋት አውርኝም አታውርኝም አንቺ እኔ ነገርኩሽ።
አዎ፣ ምናልባት መሲ ከዚህ በፊት፣ ቆይ መሲ እኔ ልጨርስ፣ እኔ እንደ አንድ ሽማግሌ ልጨርስ፣ ቆይ
ሰማሽም አልሰማሽም አንዴ ልንገራት። Okay ጨርስ ነስሬ።
ልጨርስ፣ ይቅርታ። አሁንም ደግሞ ትግራይንም የሰደቡ ሰዎች ካሉ፣ አሁን ደግሞ መሲም ትግራዮች ኬሪያም ትግራዮችን ይቅርታ ትጠይቅ የሚል comment ካለ ተቀባይነት የለውም። ምክንያቱም እኛ አሁን እያወራን ያለነው ስለ ብሔር ጸብ አይደለም፣ ስለ ግለሰቦች ነው።
አልቀበልም።
መለየት አለብን።
ስለ እኔና ስለ ክያ ብቻ።
ኬሪያ አማራ አይደለችም። የአማራ በብሔር አማራ ልትሆን ትችላለች፣ ግን የአማራ ተወካይ አይደለችም።
እኔ ትግራይን አልወክልም። እኔ መሲ ብቻ ነው።
የትግራይ ተወካይ አይደለችም። አዎ፣ ማንም ቲክቶክ ላይ እንዲሳደቡም ይቅርታ እንዲጠይቁም ሆኖ እንዲያስጠይቁም የወከላቸው ሰው የለም።
እኔ እኮ አማራን ትጠይቅ አይደለም ያልኩት፣ ግን በዛ ሰዓት ብዙ ሰው
አዎ።
ነበሩ አልነበሩ ምን
አስቀይማለች።
እሷ
ለምሳሌ እኔን
አገባኝ?
ቆይ ቆይ
ነበሩ
ተጠቅሞ
ቆይ፣ እሷን የሰደቡ ሰዎች
አልነበሩ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ